Ishtagina Arpia longa Ndishtagina.
ሰላም ውድ የመቅዲ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ሰላም ነኝ እኔ። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ስለ ሳሮን አዲስ ቪዲዮ ነው የምናወራው። ሳሮን እንግዲህ በድጋሚ በጣም አስደንጋጭና በጣም አስቀያሚ ቪዲዮዎችን ተለቆባታል። እንደምናውቃት በጣም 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 ኢትዮጵያዊነትን ያልተላበሰ፣ በጣም ወጣ ያለው ነገሮችን በማሳየትና በማድረግ የምናውቃት ናት። በጣም ጥሩ ያልሆነ ነገሮችን የምታደርግ ሴት ነች እና I don't know ለመታወቅም ሊሆን ይችላል። አንዳንዴ እንደዚህ አይነት እንትኖች አሉ። More በደንብ በሰው እይታ ስር ለመግባት የምናደርጋቸው ብዙ ስህተቶች አሉና አንዳንድ ሰው አይታወቀውም። የእሷ ይመስለኛል በቃ ማንም ምንም አያመጣም አይነት ነገር ነው እያሳየች ያለችው። ማንም በእኔ ህይወት አያገባውም አይነት ነገር ነው የምታሳየው። እሱ መብቷ ነው። ማንም ሰው በማንም ሰው ህይወት ውስጥ አያገባውም። ግን ስርዓት የሚባል ነገር አለ እና እሱን ነገሯን ትንሽ ሰውን ግር እያደረገና በጣም የበለጠ ሰዎች እንትን ውስጥ እየገባች ብዙ በጣም የማይሆን ነገሮችን እየሰራች እያየናት ናት። ግን already በጣም የታወቀች ታዋቂ ነች። በፊልሙም እናውቃታለን፣ በፊልም በሙዚቆች ምን ክሊፕ ላይ በደንብ እናውቃታለን። እና እንደዚህ አይነት በጣም አፈንግጦ እየወጡ ያሉ የምታደርጋቸው ነገሮችን ትንሽ በጣም እንትን ውስጥ ለመግባት የምታደርጋቸው ነገሮች በጣም ያስጠላል። ያው ሰው የራሱ መብት ነው፣ ማንም ማንንም አያስገድድም። ግን ደግሞ የበዛም ሲሆን ደግሞ እጅግ በጣም ያስጠላል። ስርዓት አጥነት፣ አስተዳደግ የሚባል ነገር አለና ይህን ሁሉ ነገር ከኛ የወጣ ነገር በመሆኑ ትንሽ በጣም እያነጋገረ ይገኛል። በተደጋጋሚ ነው ይህን ነገር እያደረገች ያለችው። እንግዲህ ምን አይነት ነገር እንደሆነ ግራ ነው የሚያጋባው። በጣም በጣም ታሳፍራለች። ያው መብቷ ነው የራሷን የፈለገችው ማድረግ። ግን ምንድን ነው እኔ እንደተረዳሁት በቃ ማንም ማውራት ይችላል፣ የፈለገው ማለት ይችላል። እኔ ግን የራሴን መንገድና የራሴን አካሄድ ነው እንደፈለኩ መሆን ይችላሉ የሚል ነገር ነው። ብዙም ጊዜ ስትናገር አስተያየትም comment ም ላይ ለሰዎች ላይ
Ishtagina Arpia longa Ndishtagina.
ብዙ ጊዜ እንደውም አይቻታለሁ ኢንስታግራም ላይ ገብታ በ live ቀጥታ ሰዎች አስተያየትን ለመቀበል ነበር የምትገባው። ግን ሰዎች አስተያየት ሲሰጧት ለነዛ ሰዎች እንኳን ምላሿ ማለት ነው ማስጨረስ፣ ማለት እነዛ ሰዎች የሚሰጧትን አስተያየት መቀበል፣ በቃ ባትጠቀምበትም ሰው አስተና ማለት አንድ ሰው እስካናገረ ለዛ ሰው ምላሽ ባንሰጠውም የጀመረውን ወሬ ያስጨርሰን በቃ ለሰጠኝ አስተያየት thank you ብሎ እንደማለት። ግን እሷ በቃ ስልኩን ልዘጋው ነው ማንም ምንም አያገባውም ብላ ነው ሰው ጆሮ ላይ የምትዘጋና ስርዓት የሌላት አይነት ነገር ነው የምታደርገውና ይሄ እንግዲህ ያው በቃ ምንም ማድረግ አትችልም። በቃ ወጣ ወጣም ያለም ሳይሆን በቃ ሰዎች ምንም አያመጡም በህይወቴ የፈለግኩትን መሆን ይችላሉ አይነት ነገር ነው የምታደርገው። ግን ብቻ በጣም የሚያሳዝንና በጣም አሳፋሪ ነገር ነው። በተደጋጋሚ ነው ይህን ቪዲዮ እየሰራችና እንደዚህ አይነት ቪዲዮዎች እየወጡባት ያሉት። ግን ያው እኛም መቼም ብዙ የምናየው ነገር አለና ያው ጥሩ ነው ታዋቂነቷ በሰዎች ላይ አሁን ከውጮች ጋር የምትሰራቸው ነገሮች አሉ ምናምን ነገር እና ያው ጥሩ ነበር። ግን ስርዓት ቢኖራት ትንሽ ትንሽ የጭንቅላት አስተሳሰብ ማለት ጥሩ ለሰው ክብር ቢኖራት ጥሩ ነበር። ያው ለሰው ክብር ካለመኖር የመጣ ይመስለኛል። ለሰው ምንም ግድ በሌለ አካሄድ የሚሄዱ ሰዎች ናቸው እንደዚህ አይነት ነገሮችን እያደረጉ እንዲህ በጣም እንትን የሚሉት እና ራስን እንዲህ በማገላለጥ እንደዚህ በመሆን ምንም አይነት እርግጠኛ ነኝ የምታገኘው ጥቅም አይኖርም። ራሷን አርክሳና ራሷን አዋርዳ ከመኖር ውጪ ምንም የምታመጣው ነገር አይኖርም። በእርግጥ ያው እንደሱ አይነት ሰዎች ናቸው ከእሷም ጋር ሊኖሩ የሚችሉት። ወደፊትም እንዲህ ነው በቃ life ዋ እና እንደዚህ አይነት ሰዎች ጋራ ነው ያው እንዲህ አስቀያሚ life ን እያሳለፈች በህይወቷ የምትኖረው እና በጣም ያሳዝናል። በጣም በጣም ያልተገባና የማይገባ ነገር ነው እያደረገች ያለችው። ያው እንግዲህ እኛም እናያለን።
ሌሎቹም እንዲያዩ እናደርጋለን። እና በጣም ገርሞኛል። ዛሬ በጣም ሰው እየተነጋገረባት ያለ ቪዲዮ ነው። ዛሬ በጣም ብዙ ማህበራዊ ሚዲያዎችም እየተዘዋወሩ ያሉን አይቼ ነው እኔም ለእናንተ ላጋራችሁ ብዬ ነው። እና በጣም የምታሳፍርና የምታሳዝን ሴት ናት። ብዙ አርቲስቶቻችን እንዲህ አንዳንዶቹ እንደዚህ ራሳቸውን ርካሽ ቦታ ላይ እያደረጉ በጣም ራሳቸውን እያዋረዱ እያየን ነው። እና ለእኛ ለኢትዮጵያውያን ትንሽ ባህላችን ያልሆነ ነገር ስለሆነ ነው እኛም በጣም ወጥተን እንዲህ ለመናገር የምንሞክረው። እና መናገር ሰው ባለው ነገር አንድ ሰው መገሰጽ ወይንም መናገር ባለበት አቅም መናገር የሚችልበትን ነገር መፍጠሩ ጥሩ ነው። ምክንያቱም በእርግጥ አንዳንድ ሰው ይብስበታል። ማንም ስለተናገረ እኔ የማቆምበት ምክንያት ምን ስለሆነ ነው ብሎ የባሰ ሰው ሲናገር የባሰ እየሆነ እየጨመረ እየጨመረ የባሰ ራሱን ለሰው እልህ ውስጥ ከሰው እልህ ጋራ በመጋባት የባሰ ሌላ በጣም መጥፎ የሆነ፣ ከዚህም በላይ መጥፎ የሚባል ነገር የለም። በእርግጥ ግን በጣም በጣም አስቀያሚ የሆኑ ነገሮችን በጣም በማድረግ እየባሰባት ነው የምትሄደው። እና ያው ሰዎቹ ምንም እንትን አንልም እና ከባድ ነው። እንግዲህ ሳሮን ይኸው በየጊዜው እንደዚህ አዳዲስ ነገሮችን እየፈጠረች እያመጣች ሰዎችን መነጋገሪያ እያደረገች ነው። ያ እንግዲህ ማለት ለሰው ምንም አይነት respect አለመኖር ይመስለኛል። እንግዲህ እኛም ያየነውን የሰማነውን እንዲህ share ለማድረግ ለማካፈል ነው እኔም ዛሬ የመጣሁትና ያው እርግጠኛ ነኝ እናንተም ብዙ እንደማይመቻችሁ ተስፋ አደርጋለሁ። እናንተም ብዙ በሷ እንትን እንደምትሉ እርግጠኛ ነኝ። ምክንያቱም እኛነት የማይወክልና ለእኛም ለማንም አስተማሪ የማይሆን ነገር እንደዚህ አይነት ነገር በመደረጉ በጣም እጅግ በጣም ያሳዝናል። ምክንያቱም ሚዲያው ቴሌቪዥን more ልጆች ቤት ውስጥ ይከፈታሉ ቪዲዮዎች ምናምን እና የምንሰራቸው ክሊፖች እንደዚህ ልጆች ሲያዩ ትንሽ ከባድ ነው የሚሆነው እና ያ ያ ነገር በጣም እንትን ብሎናል። ለማንኛውም ዛሬ ይዤላችሁ የመጣሁት ይሄንን ነው። እንደምትወዱት ተስፋ አደርጋለሁ። ያው ቤተሰብ ከሆናችሁኝ፣ ቤተሰብ አዲስ ከመጣችሁና ለእኔ ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑኝ፣ subscribe አድርጉኝ። ከልብ አመሰግናለሁ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you።